ባጸደ ስጋ ያሉቱ ስለኛ ሊጸልዩልን ይችላሉ። ጌታችንም ጸልዩ ብሏል። አብረውት ያሉትን ሰዎች ወደ ጌተሰማኒ ሲሄዱ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው፣ ጸልዩ ብሎ እየተመላለሰ ተኝታችኋል እንዴ ይላቸዋል። ስለዚህ ፍቅራችንን የምንገልጠው፣ እርስ በርስ የምንተጋገዘው አንዱ ስለሌላው ሲጸልይ ጭምር ነው። አንዱ መገለጫ እሱ ነው። ስለዚህ እንጸልያለን። ቅድም አሁን ስናደርግ የነበረው፣ ሲጀመር ወንድማችን አሊ ሲያደርግ የነበረው፣ ራሳቸውን ለማጥፋት ሰይጣን የሚፈታተናቸውን ሰዎች እግዚአብሔር ሆይ አግዛቸው፣ እርዳቸው፣ ልጇ የታሰረችባትን እህት እባክህ ብለን አሁን ይሄንን ጸልየናል። ስለዚህ መማለድ አንድ የፍቅር መገለጫ ነው። እኔ ስላንተ ጸልያለሁ፣ እግዚአብሔር ሆይ አበርታው፣ እግዚአብሔር ሆይ ደግፈው ብዬ ጸልያለሁ። ፍቅር የምገልጥበት ነው። ሌላው አንተ ደክመህ መጸለይ አቅቶ ሊሆን ይችላል። እኔ ጌታ ሆይ እባክህ አስበው ብዬ ስጸልይ ፍቅሬን ብቻ ሳይሆን አንተ መስራት ያቃተህን ነገር on your behalf፣ በአንተ ምትክ ሁሉ እያደረግኩ ነው። ልክ ምንድነው እንደ መምከር ያለ፣ እንደ ማጽናናት ያለ፣ እንደ መደገፍ ያለ አንዱ መገለጫ ይሄ ጸሎት ነው። አማኞች ስለሌላው አማኝ መማለድ ይችላሉ። አማኞች ስለሌላው አማኝ መጸለይ፣ መለመን ይችላሉ። ኢየሱስ ክርስቶስ ያማልዳል ስንል ግን ኢየሱስ አይለምንም። እኔ ስለ እናንተ የምለምን አይደለሁም ብሎ ስለተናገረ ኢየሱስ ክርስቶስ ይማልዳል ስንል ይለምናል ማለታችን አይደለም። አይለምንልንም። እኛ ግን እንደ አገልጋይነታችን ለሌሎች እንለምናለን፣ ሌሎች ለእኛ ይለምናል።
አንድ ጥያቄ ለመጠየቅ ያክል ድነናል አልን አለ፣ በኢየሱስ ክርስቶስ በማመናችን ድነናል። ከዛ እየዳንን ነው የምንሄደው አለ። የኃጢአትን ኃይል ያንን power እያሸነፍን እየዳንን እንሄዳለን። ከዛ መጨረሻ ላይ ወደ ፍጽምናው ደግሞ እንድናለን የሚለው በቃ ሙሉ ለሙሉ የምንለያይበት እንትን ላይ እንመጣለን። እና ሰው አንዴ ከዳነ በኋላ፣ አንዴ ድነቱን ካገኘ በኋላ ይሄ እየዳንን ነው የሚባለው process ላይ lukewarm በመሆኑ ምክንያት like ይሄ የቀዘቀዘ ህይወት ይገባል ይመስለኛል። በእንደዚህ አይነት ህይወት ምክንያት የኃጢአትን ኃይል እያሸነፈ ማይሄድ ከሆነ፣ በእንደዚህ አይነት አለ አይደለ በክርስትና ይሄ ቅድም ስነጋገር እንደነበረው በእግዚአብሔር ቃል ውስጥ፣ በህብረት ውስጥ በእንደዚህ አይነት ነገር የማይሄድ ከሆነ ያንን ድህነቱን ወይ ደግሞ ከእግዚአብሔር የተቀበለው ልጅነቱን lose ማድረግ የሚችልበት ነገር ሊኖር ይችላል ወይ የሚል ጥያቄ ነው ያለኝ።
መጽሐፍ ቅዱስ በግልጽ የሚናገረው እስከ መጨረሻ የሚጸና ይድናል ነው የሚለው መጽሐፍ ቅዱስ። ስለዚህ እስከ መጨረሻ የሚጸና ይድናል። That means እስከ መጨረሻ የማይጸና አይድንም ማለት ነው። እስከ መጨረሻ የሚጸና ብቻ ይድናል። ስለዚህ እንደዚህ ነው እኔ የማምነው። መጽሐፍ ቅዱስ በግልጽ ማቴዎስም ማርቆስም ሉቃስም የሚነግሩን ጌታ ኢየሱስ ክርስቶስ ሲናገር እስከ መጨረሻ የሚጸና እርሱ ይድናል ነው። የጸና ሰው ይድናል፣ ያልጸና ሰው አይድንም። ድነናል የሚለው በኃላፊ ጊዜ ወይም በእንግሊዝኛው have been saved የሚለው ወንጌላውያን ክርስቲያኖች ብዙ ጥያቄ የሚፈጥርም አይደለም፣ ግልጽ ነው። ማንኛችንም ወንጌል የሰማን የመጀመሪያ ቀን የሚነገረን ካመንን በኋላ ይሄ ነው የሚነገረን። ምንድን ነው? ኤፌሶን ምዕራፍ 2:5 በጸጋ ድናችኋል ነው። ኃላፊ ጊዜ ድናችኋል፣ have been saved ነው የሚረዳው። ኤፌሶን ምዕራፍ 2 ቁጥር 8ን ስናነብ ጸጋው በእምነት አድኗችኋል። ለኤፌሶን ሰዎች ሲጽፍላቸው ደጋግሞ የሚነግራቸው ይሄንን ነው። 2:5ም ላይ 2:8ም ላይ የሚነግራቸው ድናችኋል፣ አድኗችኋል፣ ጸጋው በእምነት past tense። ስለዚህ በልበ ሙሉነት ድነናል ብለን መናገር እንችላለን። ሁለተኛ ጢሞቴዎስ 1:9 ላይ ያዳነን በቅዱስ አጠራር የጠራን እግዚአብሔር ይላል። ያዳነን ድነናል። ድነሃል ወይ ብባል አፌን ሞልቼ አዎን ድኛለሁ ብዬ ነው። በእኔ ስራ አይደለም፣ እኔ ባረኩት አይደለም። በክርስቶስ ኢየሱስ የተሰራው ስራ አድኖኛል። ቲቶ ምዕራፍ 3 ቁጥር 5 በመንፈስ ቅዱስ በመታደስ አዳነን። መዳናችንን ነው ድነናል። ክርስቲያን በእምነት ሆኖ በትህትና መናገር ይችላል። ድኛለሁ ማለት ይችላል። ይሄ እንደተጠበቀ ሆኖ ግን የሚቀር ጉዞ አለ። ምክንያቱም እየተጓዝን ነው። ጉዞ ጀመርን እንጂ ጉዞ አልጨረስንም። ስለዚህ በጉዟችን ላይ እየዳንን እንሄዳለን። የአማርኛ ትርጉም አሻሚ እንዳይመስለን are being saved የሚለውን እናያለን። የመስቀሉ ቃል አንደኛ ቆሮንቶስ 1:18 የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን፣ ለዳንን ግን አይደለም የሚለው። Are being saved ለእኛ እየዳንን ላለን ለምንድን ለእኛ ግን የእግዚአብሔር ኃይል ነው። ድነናል ምን ማለት ነው? ድነናል ሲል ለመዳናችን የሚያስፈልገውን ስራ ክርስቶስ ኢየሱስ ሰርቷል ማለቱ ነው። ሌላ ተጨማሪ የምንጠብቀው ስራ የለም። ክርስቶስ መጥቶ ዳግም አይሞትልንም። ክርስቶስ መጥቶ ዳግም ዋጋ አይከፍልልንም። ዳግም ይመጣል።
ግን ለመሰቀል አይደለም የሚመጣው። አልቋል፣ ስራው ተፈጸመ አለ መስቀል ላይ ሆኖ ተፈጽሟል። ነገር ግን እየዳንን ነው ለምንድን፣ ለእኛ ለምንድን፣ ለዳንን አይደለም እያለ ያለ። ስለዚህ ይሄም ግምት ውስጥ መግባት አለበት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 እና 2 በሙሉ ኃላፊ ጊዜ ነው የሰበኩላችሁ የተቀበላችሁት በእርሱም የቆማችሁበት በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋል። አሁን በደሙ ከጸደቅን፣ ጸድቀናል፣ ምንም ጥያቄ የለውም፣ ጸድቀናል። በእርሱ ከቁጣው እንድናለን። ስለ ወደፊት ነው የሚያወራው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን እያለ ነው የሚናገረው። ከታረቅን በኋላ ነው የሚለው። በዝርዝር እመጣለሁ። ወደፊት የሚሆነውን will be saved አሁን ያነበብኩት ማለት ነው። ሮሜ 5 እሱን ያነበብኩት will be saved የሚለው እስከ መጨረሻ የሚጸና ግን እርሱ ይድናል። ወንጌላት ይሄን ይነግሩናል። ማርቆስ 13 ላይ አለ። አሁን ሮሜ 5 ከ9 እስከ 10ም በደሙ ከጸደቅን በእርሱ ከቁጣው እንድናለን፣ ከታረቅን በኋላ በሕይወቱ እንድናለን። ስለዚህ አዲስ ኪዳን የሚነግረን ድነናል፣ እየዳንን ነው፣ እንድናለን ብሎ ይናገራል። ይህንን መጽሐፍ ቅዱሳዊ ቃል ላይ stick አድርገን ነው እንጂ theological term ኦች ሊኖሩት ይችላሉ ነው የተቀመጠው የሚለውን ተናግሬያለሁ። አላፊ ጊዜ ስንል ልክ ክርስቶስ ኢየሱስን ባመንበት የእግዚአብሔር ልጅ መሆኑን ለእኛ መሞቱን መነሳቱን አምነን ንስሐ ገብተን ሕይወታችንን ለሱ ከሰጠንበት ቅጽበት ጀምሮ ድነናል። ጸጋው በእምነት አድኗችኋል ነው የሚለው። አለቀ። ከዛ ደግሞ እየዳንን እንደምንሄድም ደግሞ ይናገራል። የምንድነው በምንድን ነው? አንዳንድ ጊዜ comment ላይ የተሻለ ቃል እንዲህ ቢሆን እንዲህ ቢሆን ይላሉ። እኔ የተጻፈውን ነው፣ theological አላረገውም። መጽሐፍ ቅዱሱ የሚለውን ነው የምጠቀመው። ስለዚህ እሱ ምንድን ነው የሚለው? እየዳንን ነው ይላል መጽሐፍ ቅዱስ። ድነናል፣ እየዳንን ነው ይላል። ስለዚህ ምናልባት ለማስታረቅ የሚቀለን ቃል የዳንነው ከኃጢአት ቅጣት ነው፣ ጸድቀናል። እየዳንን ያለነው ከኃጢአት ኃይል ከኃጢአት power ነው ልንለው እንችላለን። ወደፊት ደግሞ እንድናለን፣ ከኃጢአት presence እንድናለን። ኃጢአት የማይኖርበት body ነው የሚኖረን። Completely person ኣችን ውስጥ ከኃጢአት ነፃ ይሆናል። ስለዚህ መጽሐፍ ቅዱስ ድነናል፣ እየዳንን ነው፣ እንድናለን ነው የሚለው። ድነናል ስንል ተጋግጠን ተሟሙተን የሆነ ነገር ስራ አስቆጥረን ተመዝኖ ምናምን አይደለም የምንድነው። በክርስቶስ ማንነትና ስራ ድነናል። መቼ? በቅጽበት። እዚህ ላይ ምንም ጥርጣሬ የለም። በቅጽበት ነው የሚሆነው። ወዲያው ነው የሚካሄደው። አጠገብ የተሰቀለ ሰው እንኳን በዛ ቅጽበት መዳን የቻለበት ነው። ምንም ሌላ ቢሮክራሲ የለውም። እግዚአብሔር ጋር በማመን ህይወትን በመስጠት በቅጽበት ይዳናል። ነገር ግን ያ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም። በየቀኑ ከኃጢአት ኃይል እንድናለን። ከኃጢአት ኃይል እንድናለን ስንል ቅድም ለማብራራት እንደሞከርኩት ከባድ ኃጢአቶችን እያሸነፍን፣ በቀላሉ የሚጥሉን ኃጢአቶችን እያሸነፍን፣ ቀስ እያለ ህይወታችን እያደገ ከኃጢአት ኃይል ድሮ በጣም ደቁሶን የነበረውን የኃጢአት ኃይል ቀስ እያልን እየረታን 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 እንሄዳለን። እሱን ነው እየዳንን ነው የሚለው። ሌላ ስም ልንሰጠው እንችላለን፣ ግን በዚሁ መጽሐፍ ቅዱሱ ላይ ባለው ከሄድን እየዳንን ነው። ስለዚህ እየዳንን የምንሄደው በምንድን ነው ከተባለ መጽሐፍ ቅዱስ እያነበብን ስንሄድ የእግዚአብሔር ቃል በቃልህ ቀድሳቸው ቃልህ እውነት ነው ስለሚል የእግዚአብሔር ቃል እየቀደሰን ይወስደናል። በጸሎት እየተቀደስን እንሄዳለን። በቅዱሳት ሚስጥራት እየተቀደስን እየዳንን እንሄዳለን። ለምሳሌ ቅዱስ ቁርባን ስወስድ ወይም የጌታን እራት ስንወስድ የጌታ እራት መታሰቢያ ብቻ አይደለም፣ በጭራሽ አይደለም። ቤተክርስቲያን እንደሱ አልነበርም ከጥንትም ስታመን የነበረው። የምንቀበለው ጸጋ አለ፣ የሚሰራው ስራ አለ በእኛ ህይወት ውስጥ። እንደው logical እንኳን ከሆንን አላግባብ ያረጉ ከሞቱና ከተቀሰፉ በአግባቡ ማድረግ የሚሰጠው ነገር መኖሩን ግልጽ ነው። እንደው በ reason እንኳን ብናየው ማለት ነው። ስለዚህ የቅዱስ ቁርባን በቋሚነት መውሰዳችን በህይወታችን የሚሰጠን ጸጋ የሚሰጠው ስራ አለ። ስለዚህ በየቀኑ ኃጢአትን እያሸነፍኩ ለመሄድ የእግዚአብሔር ቃል ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ በዛ ውስጥ የሚያግዘኝ ከሆነ የቤተ ክርስቲያን አካል ሆኜ ለአካሉ ክርስቶስ የሰጠውን ጸጋ በቤተ ክርስቲያን የሚተላለፈውን እየተቀበልኩ ከነዚህ መቀበያዎች አንዱ ቅዱሳት ምስጢራት ስለሆኑ የጌታ እራት እየወሰድኩ ሲሄድ ህይወቴ ከኃጢአት እየዳነ የሚሄድበትን አቅም አገኛለሁ። በጸሎት ከኃጢአት ኃጢአትን የምናሸንፍበት ኃይል እናገኛለን። አዎን። መጽሐፍ ቅዱስ በማንበብ ኃጢአትን ማሸንፍበት አቅም አገኛለሁ። አዎን። የጌታ እራት በመውሰድ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። ይሄ መዳን ነው። እየዳንን የሚለው ውስጥ ከከተት ነው ከጠቅላላው የመጽሐፍ ቅዱስ አስተምሮ፣ ከቤተ ክርስቲያን አስተምሮ፣ ከወንጌላውያን አስተምሮ ጋር አይጋጭም። እኛ የሚጋጭ የሚመስለንና አንዳንድ ጊዜ ላለመቀበል የምንዘጋው መዳንን በ past tense ብቻ ስለምንገልጥ ለመዳን አያስፈልግም ውስጥ እንገባለን። መጽሐፍ ቅዱስ መዳንን በሶስት tense ኦች ካስቀመጠው አድኗችኋል ለሚለው በጸጋው በእምነት የክርስቶስ ሞትና ትንሣኤን በማመን በልቤ አምኜ በአፌ ስመሰክር ከዳንኩ ለሱ አንድ ጊዜ ለተካሄደው ብቻ ሳይሆን ያመኑ ሰዎችን ስናጠምቅ የጌታ እራትም እንሰጣለን አይደል? ካመኑ አንዳንድ ቤተክርስቲያን ጥምቀትን ያስቀድምና ከተጠመቁበት moment ጀምሮ የጌታን ራት መውሰድ ይችላሉ። አንዳንዶቹ ግን የጌታ ራት ብዙ ጥምቀት ብዙ አቆይተው የሚያጠምቁ ከሆነ አምነው basic ነገር ካስተማራቸው በኋላ ቅዱስ ቁርባን እንዲወስዱ ያደርጓቸዋል። ግን አማኝ regularly መውሰድ አለበት። እንደ ጸሎት፣ እንደ እግዚአብሔር ቃል አንዱ ጸጋ የምንቀበልበት መንገድ ቅዱስ ቁርባን ነው። ቅዱስ ቁርባን ከስጋዊ ሕመም ሁሉ ልንፈወስ እንችላለን። አምነንበት ቤተክርስቲያን በትክክል የሚገኝበት ፋይዳ እንዳለ አስተምራ ሰዎችም ያንን በመጠባበቅ ቢያደርጉት የስጋ ፈውስ ሁሉ ሊያገኝ ይችላል። የእግዚአብሔር ቃል ሲሰበክ ሰዎች ይፈወሳሉ። ገጥሞኝ ያውቃል። እያስተማርኩ መጽሐፍ ቅዱስን እኔ doctrine እያስተማርኩ ቆሜ የተጋበዝኩበት ቤተክርስቲያን እያስተማርኩ ፈውስ ይካሄድ እንደነበረ የቤተክርስቲያኖቹ መጋቢ በመገለጥ ያው ስለነበር በኋላ ምስክርነትም ሲባል የዳኑ ሰዎች እኔ የማውቀው ነገር የለም። እኔ ምንም የለሁበት። እኔ እግዚአብሔርን ቃል ይዤ መቆሜን ብቻ ነው የማውቀው። ዘማሪ እየዘመረ አጋንንት ይወጣል። ቅርብ ጊዜ ወንድም አገኘው ይደግ ሲመሰክር አንድ ምስክርነቱ ላይ በጣም ደክሜ ዝዬ አገልግሎት አልፈልግም ሁሉ እያልኩ ተጋብዤ እኔ ለመጸለይ ለመዘመር ስቆም አጋንንት ይጮሃል። በቃ ጸጋ የምንቀበልበት መንገድ ነው፣ ይሰራል እንደዚህ። በቅዱስ ቁርባንም የሚተላለፍ ስጦታ አለ። አንዱ ስጦታ ከኃጢአት ኃይል መዳንን ነው። ትላንት ይደቁሰን የነበረውን ኃጢአት እየበረታን መንፈሳዊ አቅማችን እየበረታ ለመሄድ ያግዛል። ጥምቀትም እንዲሁ ነው። የውሃ ጥምቀት ስርዓት ብቻ አይደለም። በምንም ታሪክ ስርዓት ብቻ አይደለም። ከማዝንበት አንድ ነገር አንዳንድ ጊዜ ሰዎች በጣም እንደው ያቃለሉ አይነት ማለት ስርዓት ብቻ እንደሆነ የሚመስል ቃላት ሲናገሩ ዘፍቃለሁ፣ ደፍቃለሁ፣ ነክራለሁ ምናምን ሲሉ እሰማለሁ። Which is offensive። መጽሐፍ ቅዱስ እንደሱ ብሎ አያስቀምጥም፣ በጭራሽ አይደረግም። ቅዱሳት ሚስጥራት ናቸው። Term ኡ ራሱ እሱ ነው። ቤተክርስቲያን እንዴት እንደያዘችው ሰው አምኖ በውሃ ሲጠመቅ የሚሰራ ስራ አለ። በደንብ አስተምረን ካደረግነው ይሰራል። ስላየሁት ነው። ሰዎች እንዳይጠመቁ ያለውን ውጊያ ልነግራችሁ አልችልም። በደንብ አስተምራችሁ ጥምቀት ፋይዳ እንዳለው አስተምራችሁ ከሆነ በጣም መሰናክል በመሰናክል ነው የሚመጣው እንዳይጠመቁ። ሲጠመቁ ምን ይሆናል? አንዳንዶቹ ካጋንንት እስራት ይፈታሉ። አንዳንዶቹ አልሰበር ያላቸው ሱስ ይሰበራል። አንዳንዶች የሚታገሉበት ነገር የከበዳቸው ቀንበር ይሰበራል። አንዳንዶች በመንፈስ ቅዱስ ተጠምቀው በአዲስ ቋንቋ ይናገራሉ፣ ውሃ ውስጥ ገብተው በወጡበት ቅጽበት። አንዳንዶች በቃ ወደኋላ የማለት temptation የነበረባቸው ከውሃ ጥምቀት በኋላ ሲናገሩ የዛኔ ነው የተመታው፣ ከዛን ጊዜ ጀምሮ ወደኋላ የማለት ፈተና ውስጥ ገብቼ አላቅም ይላሉ። ዝም ብሎ ስርዓት ብቻ አይደለም። ስርዓት ነው፣ አዎን፣ ቅዱስ ሚስጥር ነው፣ ስራ የሚሰራበት ነው። በቅጡ አስተምረን ተዘጋጅተው ቅድም ዲዳኬን ስጠቅስ ነበር። First century የተጻፈ የሐዋርያትን አስተምሮ ሲናገር የነበረ መጽሐፍ ቢያንስ ለአንድ ለሁለት ቀን አጥማቂውም ተጠማቂዎቹም ይጹሙ ይላል። ማድረግ አለብን። እንዲጾሙ አዘጋጅተን አስተምረን ብናጠምቃቸው በጥምቀት ውስጥ የሚሰራ ስራ አለ። በጌታ እራት ውስጥ የሚሰራ ስራ አለ። ዝም ብሎ ስርዓት ብቻ አይደሉም። ዝም ብሎ symbol ኦች ብቻ አይደሉም። በጭራሽ ቤተክርስቲያን እንደዚህ አታስተምርም። የጥንቷ ቤተክርስቲያን የሚተላለፍበት ጸጋ እንዳለ ታስተምራለች። ስለዚህ እንደሱ ካረግን ያድናል። ያድናል ስል ከምን እያልኩ ነው? በየዕለቱ ካለው ከኃጢአት ፈተና የምንድንበት አቅም እያዳበርን የምንሄደው፣ ትላንት ያሸነፈንን ኃጢአት እያሸነፍን ለመሄድ መንፈሳዊ ጉልበት ከምናገኝባቸው መንገዶች አንዱ የጌታ እራት ነው። የጌታ እራት regularly መውሰድና የጌታ እራት አለመውሰድ በመንፈሳዊ ሕይወት ላይ ልዩነት አለው። ልክ የእግዚአብሔርን ቃል በማንበብና ባለማንበብ መኖር ልዩነት እንዳለ ሁሉ በመጸለይ ባለመጸለይ፣ ከቅዱሳን ጋር ህብረት በማድረግና ባለማድረግ የመንፈሳዊ ሕይወት እድገት ልዩነት እንዳለ ሁሉ የጌታ እራት regularly በመውሰድና ባለመውሰድም የመንፈሳዊ ሕይወት እድገት ልዩነት አለ። የመንፈሳዊ አቅም ልዩነት አለ።
ይሄን ነው። በዚህ መልኩ ሰደው በጥቂቱ ብዬ ሄድኩ። ይሄንን ይማልዳል አሁንም የሚለውን ይፈርዳል ብሎ መቀየር መጽሐፍ ቅዱስን መቀየር ነው። የእግዚአብሔርን ቃል ለራስ አስተምሮ እንዲስማማ መቀየር ነው እንጂ አዲስ ኪዳን በግልጽ ቋንቋ ነው የተናገረው። ሮሜ 8:34ም በግልጽ ቋንቋ ነው። ጠበቃ አለንም በግልጽ ቋንቋ ነው ዮሐንስ መልእክት ላይ የተጻፈው። ጢሞቴዎስ ላይም በእግዚአብሔርና በሰው መካከል ያለው አንድ መካከለኛ ሰው የሆነ ክርስቶስ አዲስ ኪዳን ነው የሚናገረው። ስለዚህ አዲስ ኪዳን አንድ ቦታ አይደለም። ቢያንስ እነዚህ አራት ቦታዎች ላይ ከተናገረ በቃ ምን ይደረጋል? የጥንቷ ቤተ ክርስቲያንም መጽሐፍ ቅዱስን base አርጋ ታብራራለች እንጂ አትፈጥርም። ስለዚህ ይሄ መጽሐፍ ቅዱሳዊ አስተምሮ ነው። ይሄ አዲስ ኪዳናዊ አስተምሮ ነው። ይሄ የጥንቷ ቤተ ክርስቲያን አስተምህሮ ነው። ሰዎች ይህን ካላመኑ ምን ያጣሉ ከተባለ ቅድም ደጋግመን እንዳልነው በዚች ምድር ላይ ስንኖር ድነታችንን እየገለጥን፣ እያጸናን፣ እየተቀደስን የምንሄደው በእግዚአብሔር መንፈስ እየታገዝን፣ በእግዚአብሔር ጸጋ እየታገዝን፣ እንደ ቤተ ክርስቲያን ደግሞ ክርስቶስ አንድም ለቤተ ክርስቲያን ስጦታዎችን የሚሰጠው የቤተ ክርስቲያን ራስ በመሆኑ የምልጃ አገልግሎቱ ነው። ይሄንን ብያለሁ። አምስት ነጥቦችን ተናግሬያለሁ። ሁለተኛ የኃጢአት ይቅርታን በየዕለቱ የምናገኘው፣ የኃጢአት ይቅርታ በየዕለቱ የሚገኘው መጀመሪያ ለዳንበት ብቻ አይደለም። ለዕብራውያን የነገራቸው ይሄንን ለምንድን ነው ብለን ስናስብ ዕብራውያን በድሮ ሃይማኖታቸው በአይሁድ እምነት ኃጢአት በሰሩ ቁጥር ምን እንደሚደረግ ያውቃል። ምንድን ነው የሚደረገው? መስዋዕት ይዞ መሄድ። አሁን ግን ክርስቶስን ካገኙ በኋላ የመጀመሪያ ኃጢአት ይቅርታ አገኙ ዳግም ለመወለድ። ከዛ በኋላ ኃጢአት ሲሰሩ ምን ያድርጉ? ጠቦት እንዳያመጡ የለም። ምን ያድርጉ? እሺ በምን ወደ እግዚአብሔር ፊት ይቅረቡ? ይሄ ግራ ሲገባቸው መድኃኒቱ የዕብራውያን ጸሐፊ እንደሚነግራቸው ዛሬም የኃጢአት ይቅርታ የምታገኙት በዛው በዳናችሁበት መንገድ ነው። የዳናችሁት በክርስቶስ ሞት እና ትንሣኤ፣ በክርስቶስ ማንነትና ስራ እንደሆነ ሁሉ አሁንም በየዕለቱ በእግዚአብሔር ፊት የምትቀርቡት በዛው መንገድ ነው ነው። ስለዚህ የክርስቶስን ምልጃ ያልታመነ ሰው በየዕለቱ ኃጢአት ሲሰራ ወደ ቅዱሳን የሚለምን ከሆነ፣ በየዕለቱ ኃጢአት ሲሰራ ወደ መላእክት የሚለምን ከሆነ የኃጢአት ይቅርታ ነው ያለው። የኃጢአት ይቅርታ የሚገኘው በክርስቶስ ኢየሱስ በኩል ብቻ ነው። በሌላ በኩል ቢሆን የኃጢአት ይቅርታ አይገኝም። ራሱን እየሸነገለ ሊኖር ይችላል። ይሄ ሰው የሆነ ritual እየፈጸመ የኃጢአት ይቅርታ እንዳገኘ ያስባል እንጂ የኃጢአት ይቅርታ አያገኝም። ልቡ አያርፍም። ለዚህ ነው ሰው በስራው ያንን ሁሉ ለማድረግ ሲሰቃይ የሚኖረው። ስራዎች ካረፈ ልብ የሚመነጩ ናቸው። የጽድቅ ስራ ካረፈ ልብ፣ በክርስቶስ ኢየሱስ ስራ እርፍ ብሎ ከእግዚአብሔር ጋር ሰላም አግኝቶ ካረፈ፣ ከረካ፣ ከጸደቀ ህይወት የሚመነጭ ስራ፣ መልካም ስራ፣ በጎ ምግባርና ካላረፈ ካልጸደቀ ልብ ለመጽደቅና ለማረፍ የሚደረግ ስቃይ የተለያዩ ነገሮች። ስለዚህ የክርስቶስን ምልጃ የተቀበለ ሰው የጽድቅ ስራው ካረፈ ልብ የሚመነጭ ነው። ያኛው ግን ካላረፈ፣ ልቡ ስቅል እንዳለ፣ ስለዚህ አሁንም ስትጠይቀው ንስሐ ገብቶ እንኳን የኃጢአት ይቅርታ ማግኘቱን ስለማያውቅ ሌሎች ስራዎች መጨመር አለበት። ሄዶ መስገድ አለበት። የሆነ ቁጥር ጊዜ ማድረግ አለ፣ የሆነ ነገር ልቡ አያርፍም። የክርስቶስን ምልጃ የተቀበለ ሰው ግን በማንኛውም ጊዜ ወደ እግዚአብሔር መቅረብ የሚችለው በንስሐ በክርስቶስ ኢየሱስ በኩል መሆኑን በማወቅ ልቡ ያርፋል። ሌላው በመከራ ውስጥ ይታገሳል። እገዛ የምናገኘው በድካም ውስጥ እገዛ የምናገኘው በክርስቶስ ምልጃ ነው። ለዚህ ነው ወድቀን የማንቀረው፣ ወደ ረፍቱ እንደምንገባ የምናምነው። በህይወት ጎዳና ላይ ብዙ challenge ኦች ቢገጥሙን እንኳን የያዝነው እኛ ስላልሆንን እሱ ነው የያዘን ብለን የምንጸናውና ለፍጻሜ የምንበቃው ከክርስቶስ ምልጃ የተነሳ ነው። መክበራችንም በዛ ምክንያት ነው። በአብ ቀኝ ከክርስቶስ ኢየሱስ ስራ የተነሳ በአብ ቀኝ ተቀምጠናል ብለን የምንናገረው በክርስቶስ ኢየሱስ ስራ ነው። በክርስቶስ ኢየሱስ ምልጃ ነው። ክርስቶስ ኢየሱስ ዛሬም በዛ መገኘቱ የኛ በዛ መገኘት ነው። ስለዚህ ጽድቃችንም ቅድስናችንም ቤዛነትም የተደረገው በክርስቶስ ነው ብለን ልባችን ለሁሉ ነገር ክርስቶስን በቃ በክፍተቶቻችን ሁሉ የሚሞላው ያን ስናገኝ ነው። ስለዚህ ያንን ያላገኘ ሰው፣ የክርስቶስን ምልጃ በትክክል ያልተረዳ ሰው ያላረፈ ህይወት ይኖራል፣ በስጋት ይኖራል። እግዚአብሔር ይጥለኝ ይሆናል፣ ይፈርድብኝ፣ ይቀጣኝ፣ ያጠፋኝ ይሆናል ብሎ በጭንቅ ይኖራል። ጸሎቱ አይሰማለትም። በክርስቶስ ኢየሱስ በኩል ካልሆነ ጸሎት ስለማይሰማ ክርስቲያን በክርስቶስ በኩል ብቻ ነው ጸሎቱ የሚሰማው። በየዕለቱ በሚሆነው ነገርም ወደ እግዚአብሔር ፊት ለመቅረብ ማንም ሳያስፈልገኝ ሰው በሌለበት ቦታ ብሆን ቀጥታ እግዚአብሔርን እጠራለሁ። ቤቴ ሆኜ እግዚአብሔርን እጠራለሁ። የሆነበት መሄድ የለብኝም። በሆነም መንገድ በኩል ብቻ አይደለም ወደ እግዚአብሔር የሚቀረበው። ስለዚህ እግዚአብሔር 24/7 ልጠራው፣ ስሙን ልጠራ፣ በጸሎት ልቀርብ እንደምችል፣ በመጋረጃው በተቆረሰው ስጋው በኩል ወደ እግዚአብሔር መቅረብ እንደምችል አውቄ anytime ከእግዚአብሔር ጋር መጓዝ የምችለው ይህንን ሳቅ ነው። ምልጃውን ያላወቀ ሰው ግን ያላረፈ፣ ገና ለማረፍ የሚሰቃይ፣ በክርስቶስ ስራ ሊያገኝ የሚገባውን ነገር ከሌሎች ለማግኘት የሚሞክር፣ ስለዚህም ለእግዚአብሔር ብቻ የሚገባውን ክብር ለሌሎች እያካፈለ የክርስቶስን ስራ ከንቱ የሚያደርግ፣ እግዚአብሔርን ያከበረ መስሎ እግዚአብሔርን የሚያዋርድ ነው የሚሆነው። ስለዚህ የትኛውም ሰው ይሄን ቢያገኝ የተሻለ ያረፈ ስራ ይኖረዋል፣ ያረፈ ህይወት ይኖረዋል። የሚሰራውም ስራ ለመጽደቅ ሳይሆን ስለጸደቀ ከእረፍት ላይ የተነሳ ስራ ያደርገዋል። በልበ ሙሉነት በእግዚአብሔር ቤት በሰላምና በደስታ ይመላለሳል። ይሄ ነው እያስባለሁ። እግዚአብሔር ይባርካችሁ። ራሱ አብን እየሰረዝን አይደለም። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው የሚለን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር፣ ስለ አብ ነው፣ አብ አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ሲል ማን ነው የወደደው? አብ ነው የወደደው። ማንን? ዓለሙን በሙሉ ያላመነውን ነው ማለት ነው። አስቀድሞ ስለወደደ አንድያ ልጁን ሲሰጥ፣ ሳይሰስት ልጁን ሰጠ ሲል የማን ፍቅር ነው እየተገለጠ ያለው? የአብ ፍቅር ነው እየተገለጠ ያለው። አብ ልጁን ሰጠ። ስለዚህ ኢየሱስ ያድናል ስንል አብ ያድናል እያልን ነው። አብ ነው ኢየሱስን የሰጠን። ኢየሱስ ያድናል ስንል መንፈስ ቅዱስም ያድናል እያልን ነው። ምክንያቱም ያለ መንፈስ ቅዱስ ወቀሳ ሰው ኃጢአተኝነቱን አያምንም። ያለ መንፈስ ቅዱስ የእግዚአብሔርን ፍቅር መግለጥ ሰው የእግዚአብሔርን ፍቅር sense አያደርግም። እግዚአብሔር ልጁን ባይሰጠን ኖሮ የእግዚአብሔር ፍቅርን አናውቅም። ስለዚህ ነገር ሁሉ የሚሆነው በአሐዱ ስሉስ አሰራር ውስጥ፣ በአሐዱ ስሉስ አምላክ አሰራር ውስጥ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ የሚነግረን ነገር አለ። እንደዚህ ነው የሚለው፣ አንደኛ ቆሮንቶስ ምዕራፍ 6፣ sorry፣ ምዕራፍ 8 ቁጥር 6፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6፣ ቁጥር 5 እንደዚህ ይላል። መቼም ብዙ አማልክት፣ ከቁጥር 4 መጨረሻ በጀመረው በደንብ sense ይሰጣል። ይቅርታ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን ብሎ ይዘጋል። ቁጥር 4 ላይ ከአንዱ በቀር ሌላ አምላክ የለም። መቼም ብዙ አማልክትና ብዙ ጌቶች አሉ። አምላክ የለም ብለዋል። ግን ሰው አምላክ አድርጎ የተቀበላቸው ብዙ አማልክት አሉ፣ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ይልና ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። ብዙ አማልክት የሚባሉ ህዝቦች የሚያመልኳቸው ቢኖሩም ለእኛ ግን ነገር ሁሉ ከማን ነው? ከአብ ነው። ነገር ሁሉ ከአብ ነው። ነገር ሁሉ በወልድ ነው ይልና ደግሞ እኛም ይላል። ነገር ሁሉ ሲል ስለ ፍጥረት ነው። ፍጥረት ሁሉ አብ በልጁ ፈጠረ። የዕብራውያን መልእክትን እንደሚነግረን ዓለማትን በፈጠረበት በልጁ ስለሚል አብ በልጁ በኩል መፍጠሩ ነው ነገር ሁሉ። ቀጥሎ እኛም በእርሱ በኩል የሆንን ብሎ ይናገራል። እኛ ሲል ደግሞ መዳንን ነው የሚናገረው። እኛ የዳንነው ከአብ በወልድ በኩል ነው የዳንነው ማለት ነው። አብ ልጁን ሰጠ፣ ወልድ ራሱን ሰጠ እያለ ነው የሚነግረን። ስለዚህ አብ በልጁ መረጠን፣ ወልድ አዳነን እያለ ሲናገር በኢየሱስ በኩል የምናየው የአሐዱ ስሉስ አምላክ አሰራርን። ወልድን ራሱ እኮ ጌታ ኢየሱስን ያለ አብ ማወቅ አይቻልም። ማቴዎስም ሉቃስም በወንጌላቸው ምን ብለው ነው የሚነግሩ? በጻፉት ወንጌል ውስጥ ምን ብለው ነው የሚነግሩ? ከአብ በቀር ወልድን የሚያውቅ የለም ብሎ ነው የሚዘጋው። ከወልድ በቀር አብንም የሚያውቅ የለም። አብ ካልገለጠለት በስተቀር ሰው ኢየሱስን ሊያውቅ ስለማይችል ኢየሱስ ብቻ ስንል አብንም እያልን። ለምሳሌ በማቴዎስ 16 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እኔን ማን ትሉኛላችሁ ብሎ ጠየቃቸው። ሲጠይቃቸው ጴጥሮስ አስገራሚ ነገር ተናገረ።
ከይቅርታ ጋር እሺ፣ ስለ ምልጃ፣ አሁንም ስለ ምልጃ አንድ አጠር ያለ ጥያቄ ብቻ። ብዙ ጊዜ የኢየሱስን ምልጃ የማይቀበሉ ሰዎች የሚያነሱት አንድ argument አለ። እሱ ምንድን ነው?
እኛ የማርያምን ምልጃ ስለምናምን ማርያምን አማልጅን ብለን እንጸልያለን። እናንተ የኢየሱስን ምልጃ የምትቀበሉ ከሆነ ኢየሱስን አማልደን ብላችሁ ትጸልያላችሁ ወይ የሚል ሀሳብ ያነሳሉ። እና ኢየሱስን አማልደን ማትሉት ከሆነ በምልጃው አታምኑም ማለት ነው። ለዚህ ነው እንደዛ ብላችሁ ማትጠይቁት የሚል ሀሳብ ይነሳልና ለዚህ ጥያቄ ምን ይሆን ምላሽ?
ኢየሱስ ክርስቶስን አማልደን ብለን አንጸልይም። ምክንያቱም ኢየሱስ ክርስቶስ ራሱ ጸሎትን የሚሰማ ነው። ራሱ ጸሎትን የሚመልስ ነው። አሁን ስለ ምልጃ ቅድም ስናገር ምልጃ ምን ማለት እንደሆነ define አድርጌያለሁ። የዕብራውያን ጸሐፊ ምልጃን define ያደረገልን በቤተ መቅደሱ ውስጥ ሊቀ ካህናቱ፣ ስለ ክርስቶስ ሊቀ ካህናትነት ነው ዕብራውያን የሚነግረን። በብሉይ ኪዳን ውስጥ ሊቀ ካህናቱ ምንድን ነው የሚያደርገው? ምልጃው ምንድን ነው ስንል የበጉን ደም ይዞ ቅድስተ ቅዱሳን ውስጥ ስለ ሕዝቡ ያንን ደም ለእግዚአብሔር ማቅረብ ነው ምልጃው። አይለምንም። ቤተ መቅደስ ውስጥ ገብቶ ደሙን ይዞ አይለምንም። ቤተ መቅደስ ውስጥ ደሙን ይዞ ገብቶ አይጸልይም። ምንም መጽሐፍ ቅዱስ ስለሱ አይናገርም። ቆመው አለመቀሰፋቸው ነው ዋናው ነገር። የሞተውን ነው የሚያቀርቡት፣ እነሱ አይሞቱም። ክርስቶስ ኢየሱስ በዛ አምሳል ነው ዕብራውያን 7:25 ላይ የቀረበልን። የገዛ ደሙን ይዞ ገባ። ሌሎቹ የበግ ደም ይዘው ይገባሉ። ሌሎቹ ለራሳቸው ኃጢአት ስርየት ይጠይቃሉ፣ እሱ ግን አይጠይቅም። ሌሎቹ ቆመዋል፣ እሱ ግን ጨርሶ ተቀምጧል። መገኘቱ ነው ምልጃ። ለቤተ ክርስቲያን ስጦታን መስጠቱ ነው ምልጃ። የኃጢአት ይቅርታን ለመጀመሪያው ለመዳን ብቻ ሳይሆን በየዕለቱ ለምንሰራው ኃጢአት ይቅርታም የምናገኘው በክርስቶስ ኢየሱስ በኩል ጸሎትና ልመናን ስናቀርብ ነው። ምልጃው በመከራ ውስጥ ድጋፍ ማግኘትን ነው። ምልጃው ቡራኬ መቀበል ነው የክርስቶስን እያልን ነው እየተናገርን ያለ ነው። ምልጃው ልመና አይደለም። ልመና ካልሆነ ምን አርግልን ብለን ነው የምንነግረው? እሱ ራሱ እኮ ሊሰጠን ይችላል። እሱ ይሰጠናል። ግን ሰው ሆኖ መገኘቱ በአብ ቀኝ ነው የተቀመጠው። ለምንድን ነው በአብ ቀኝ የተቀመጠው ብለን አምላክም ሰውም ሆኖ ስለሆነ ሰው በእግዚአብሔር ፊት ተወክሎ መገኘቱ በራሱ እንኳን ምልጃ ነው። ኢየሱስ ክርስቶስ አይለምንልንም። ስለዚህ እባክህ ወደ አብ ለምንልን ልንል አንችልም። እኔ ስለ እናንተ የምለምን አይደለሁም ብሏል። አይለምንልን። በምድር ላይ አድርጎ ነበር፣ ግን አልለመነላቸውም። እነሱ ለምንልን ብለው ወደ እሱ ጸሎት አላቀረቡ። እኔ ስለ አንተ አማለድኩ ብሎ ስለ ጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ብሎ ተናግሯል። በሞቱም ማልዷል። ግን ክርስቶስ ኢየሱስ ሊቀ ካህናት ሆኖ እንደሚያገለግል መጽሐፍ ቅዱስ ሲነግረን በሰማያዊቱ ድንኳን ነው። በሞቱ ማለደ እንኳን ብለን እንዳንዘጋ ሊቀ ካህንነቱ የት ነው ብለን ስናስብ የዕብራውያን መጽሐፍ የሚነግረን በሰማይ ባለችው ድንኳን ነው ሲለን በምድር አልነበረም። ሊቀ ካህናዊ አገልግሎቱ የነበረው በሰማይ ነው። በሰማይ ካልን ደግሞ ከሞቱና ከትንሣኤው ከእርገቱ በኋላ ነው ክህነቱ እንጂ በምድር ላይ አልነበረም ማለት ነው። ያገለግል የነበረው በሰማያዊቱ መቅደስ ነው። እዛ ቦታ ላይ ልመና የሚባል ነገር የለም። መገኘቱና ለቤተክርስቲያን የሚሰጣቸው ነገሮች በሙሉ ነውና ክርስቶስ ኢየሱስን አማልደን ብለን አንጸልይም። በጭራሽ አንጸልይም።